ተራራን የናደው እሳተ ገሞራ። አዲስ አበባና ደሴ በንዝረት ተናጡ። የአፋር ሕዝብ በአሁኑ ሰዓት ጭንቅ ውስጥ ገብቷል። የአፋር ተራሮች በእሳተ ገሞራ እንደተናዱም እየተገለጸ ይገኛል። ከቤቱ ከንብረቱ እየተፈናቀለ ይገኛል። ነፍሱን ይዞ እግሩ ወደ መራበት እየሸሸ ይገኛል። የአዲስ አበባ ሕዝብ ደግሞ አዳሩን ሲሸበር አድሯል። የመሬት መንቀጥቀጡ ሬክተር ስኬል እየጨመረም መጥቷል። ከ4 ወደ 5 ተሻግሯል። 6 ለመግባትም ጫፍ ላይ ደርሷል። የእሳተ ገሞራው በአፋር ከተከሰተ በኋላ በሬክተር ስኬል 5.8 የሚሆን የመሬት መንቀጥቀጥ ተከስቷል። ከቀን ወደ ቀን የመሬት መንቀጥቀጡ ሬክተር ስኬል እየጨመረ መምጣቱና የአፋሩ እሳተ ገሞራ መፈንዳትና ይሄውም ፍንዳታ አለመቆሙ ነገሮችን ውስብስብ አድርጓቸዋል። በሳምንት ውስጥ ብቻ የተከሰተው የመሬት መንቀጥቀጥ አደጋ 66 ጊዜ ሆኗል። ይህ ደግሞ የመሬት መንቀጥቀጡ ከዕለት ወደ ዕለት እየጨመረ እንዳለ ትልቅ ማሳያ ሆኗል። በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ሳቢያ በበርካታ ስፍራዎች ላይ ፍል ውሃዎች እየተፈጠሩ ይገኛሉ። በወረዳው በሳጋንቶ ቀበሌ የደረሰውን የመሬት መንቀጥቀጥ ተከትሎ በስፍራው በአካል በመገኘት የመስክ ምልከታ ያደረገ የኢቢሲ ሪፖርተር በቀበሌው በበርካታ ስፍራዎች ላይ ፍል ውሃዎች እየወጡ መሆኑን መታዘቡን ገልጿል። በቀበሌው በተለይ በዶፈን ተራራ ላይ የመሬት መንቀጥቀጡ በመጠኑም በድግግሞሹም ከጊዜ ወደ ጊዜ እየጨመረ መሆኑን፣ በዚህም ሳቢያ ተራራው እየተናደ እንደሆነ ገልጿል። የመሬት መንቀጥቀጡ በፈጠረው ግፊት በቀበሌው እንፋሎት አዘል ፍል ውሃና ቅባት አዘል ጥቁር ውሃ ከመሬት እየፈለቀ መሆኑንም ጠቅሷል። በቀበሌው የሚኖሩ አርብቶ አደር ማህበረሰብ ከስፍራው ተነስቶ በሌሎች አካባቢዎች እንዲሰፍር እየተደረገ መሆኑን ገልጿል። በመሬት መንቀጥቀጡ ሳቢያ በፈንታሌና በዶፈን ተራራ መካከል የተፈጠረው የመሬት ስንጥቅ ክፍተቱ እየጨመረ መሆኑንም አክሏል። በአፋር ክልል ገቢረሱ ዞን ተደጋጋሚ የመሬት መንቀጥቀጥ እየደረሰባቸው ባሉ ሁለት ቀበሌዎች የሚኖሩ 4000 ገደማ አባወራዎችን የአደጋ ስጋት ወዳልሆነ ስፍራ የማዘዋወር ስራ መጀመሩን አንድ የአካባቢው ባለስልጣን ለኢትዮጵያ ኢንሳይደር ገልጸዋል። አደጋውን ሸሽተው ወደ አዋሽ አርባ ከተማ የገቡ ነዋሪዎችን በአንድ ማዕከል ለማሰባሰብ ምዝገባ እየተካሄደ መሆኑንም ገልጸዋል። በክልሉ በድግግሞሽም ሆነ በመጠን ባለፈው አንድ ሳምንት ይበልጥ በበረታው የመሬት መንቀጥቀጥ ይበልጡን የተጠቁ ስፍራዎች በገቢረሱ ዞን ዱለሳ ወረዳ ስር የሚገኙት የዱሩፍሊና ሰገንቶ የተባሉት ቀበሌዎች ናቸው። በቀበሌዎቹ እየደረሰ ያለውን የመሬት መንቀጥቀጥ ተከትሎ የእሳተ ገሞራ ፍንዳታና በመኖሪያ ቤቶች አካባቢ ድንገት ውሃ መፍለቅ መከሰቱን የዱለሳ ወረዳ አስተዳዳሪ አቶ አሊ ደስታ ለኢትዮጵያ ኢንሳይደር ተናግረዋል። በአካባቢው ወደፊት ሊደርስ የሚችለውን አደጋ ታሳቢ በማድረግ ከትላንት በስቲያ ረቡዕ ታህሳስ 23 2017 ጀምሮ የሁለቱን ቀበሌ ነዋሪዎች በአቅራቢያ ወደሚገኘው አዋሽ አርባ ከተማ የማጓጓዝ ስራ እየተከናወነ መሆኑን አቶ አሊ ገልጸዋል። የእሳተ ገሞራ ፍንዳታ የቱ ጋር ሊከሰት እንደሚችል ትክክለኛ ቦታዎችን እያወቅን አይደለም። የመሬት መንቀጥቀጥ አናዳሪ አስረድተዋል። ይህን ተከትሎ ብዙዎች ኢትዮጵያውያን ሃይማኖተኞች በመሆናቸው ሁላቸውም በሃይማኖታቸው ጾም፣ ጸሎት ማድረግ ያስፈልጋል እየተባለ ይገኛል። በእርግጥ በምድር ላይ ግፍ ሲበረክት የመሬት መንቀጥቀጥ እንደሚከሰት በእስልምናና በክርስትና ሃይማኖት ተገልጿል። መሬት ላይ ያለውን እውነታ ስንመለከት በእርግጥ በኢትዮጵያ ውስጥ ግፍ በዝቷል። ገበሬው በጦርነት እያለቀ ነው። በከባድ መሳሪያ በድሮን ላለፉት ዓመታት በእርስ በእርስ ጦርነት የሞተው ሰው ቁጥር ቀላል አይደለም። ድሃውም በኑሮ ውድነትና በሙስና ብዛት እያለቀሰ ነው። በዚህ 4 ዓመታት ውስጥ ብቻ ከ1 ሚሊዮን በላይ ሕዝብ በጦርነት አልቋል። ከ10 ሚሊዮን የሚበልጥ ዜጋ ደግሞ ከቤት ንብረቱ ተፈናቅሏል። ይህ ደግሞ ኢትዮጵያውያንን ግፍ በመብዛቱ የመሬት መንቀጥቀጥ ተከሰተ ብለው እንዲያስቡ ያደርጋቸዋል። በኢትዮጵያ ውስጥ ድሆች እያለቀሱ፣ ንብረታቸው እየተዘረፈባቸው፣ ኃጢአተኞች በአደባባይ ኃጢአታቸውን ለሕዝብ በኩራት የሚናገሩበት፣ ዝሙት የሚሰሩ ግለሰቦች የተበራከቱበት ዘመን ነው። ይህ ሲሆን ደግሞ ፈጣሪ ይቆጣል ብለው ኢትዮጵያውያን ያምናሉ። በዚህ ምድር ላይ በበዛው ኃጢአትና ግፍ ምክንያትም የመሬት መንቀጥቀጡ ተከሰተብን ሲሉ ኢትዮጵያውያን ከሃይማኖታቸው አስተምህሮት አንጻር እየገለጹ ይገኛሉ። የእኛ ግፍ በቃላት አይገለጽም፣ የመሬት መንቀጥቀጡም ሲያንሰን ነው ሲሉም አስተያየታቸውን በማህበራዊ ሚዲያዎች የሚገልጹ ኢትዮጵያውያን እየተበራከቱ መጥተዋል።
ከሃይማኖታዊ ምልከታ መለስ ብለን ሳይንሳዊ የሆነውን መረጃ እንመልከት። የእሳተ ገሞራው ፍንዳታ አሁንም አልቆመም። ንዝረቱም እስከ ቦሌ ደርሷል። መስቀል ፍላወር አካባቢ በሌሊቱ ከፍተኛ የሆነ ንዝረት ተሰምቷል። ከቦሌም አልፎ እስከ ልደታ ድረስ የመሬት ንዝረቱ እየተሰማ ይገኛል። ሽሮ ሜዳ ሳይቀር የመሬት ንዝረት የተከሰተበት ሌላኛው ተጨማሪ አዲስ አበባ ከተማ ሰፈር ሆኗል። ከቅርብ ጊዜ ወዲህ የመሬት መንቀጥቀጥ ንዝረት በደብረ ሲና፣ በደሴ፣ በአዳማ፣ በመተሐራ፣ በአዲስ አበባ ከተማ እየተሰማ ይገኛል። የህዝቡም ስጋት ከቀን ወደ ቀን እየጨመረ መጥቷል። በኢትዮጵያ በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ከሌሊቱ 9 ሰዓት ከ52 መድረሱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታወቀ። ሰሞኑን ሲከሰቱ ከነበሩት የመሬት መንቀጥቀጦች ዘለግ ላሉ ሰከንዶች የቆየው ርዕደ መሬት ንዝረቱ በአዲስ አበባ የተለያዩ አካባቢዎች ተሰምቷል። የሌሊቱ የመሬት መንቀጥቀጥ የተከሰተው በአፋር ክልል መሆኑን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል EMSC ተቋም መረጃ ያሳያል። ርዕደ መሬቱ የተከሰተበት ቦታ ከአቦምሳ ከተማ 56 ኪሎ ሜትር እንዲሁም ከአዳማ ከተማ 146 ኪሎ ሜትር ርቀት ላይ የሚገኝ መሆኑን የአሜሪካና የአውሮፓ ተቋማት ገልጸዋል። የአውሮፓ የምርምር ማዕከል የሌሊቱን የመሬት መንቀጥቀጥ የልኬት መጠን 5.6 እንደሆነ በመጀመሪያ ገልጾ የነበረ ቢሆንም ከቆይታ በኋላ ወደ 5.8 ከፍ አድርጎታል። የመሬት መንቀጥቀጡ መጠን ከሰሞኑ ከደረሱት ከፍተኛው ሆኖ ተመዝግቧል። ሌሊት ስለተከሰተው የመሬት መንቀጥቀጥ የዘርፉ ባለሙያዎች ሲናገሩ ከእስካሁኑ በጣም ከፍተኛ ነው የተባለው በሬክተር ስኬል 5.8 የተመዘገበው ነው ብለዋል። የመሬት መንቀጥቀጥ በአዲስ አበባ በደሴ አካባቢዎች የመሬት ንዝረትን አስከትሏል። በአማራ ክልል በደቡብ ወሎ ዞን ደሴ ከተማ ላይ የሚኖሩ ነዋሪዎች ምድር ተንቀጠቀጠች ሲሉ ምስክርነታቸውን ሰጥተዋል። በደሴ ከተማ ወሎ ዩኒቨርሲቲ ህንፃዎች አካባቢ የመሬት ንዝረቱ ከሌሊቱ 9 ሰዓት ጀምሮ በተከታታይ 3 ጊዜ ተከስቶ እንደነበር ነዋሪዎች ገልጸዋል። በአዲስ አበባ ከተማ ፈረንሳይ ጉራራ አካባቢ የመሬት ንዝረቱ በጣም ከባድ ነበር፣ ኮንዶሚኒየሙ እየተወዛወዘ ነበር ሲሉ የፈረንሳይ ለጋሲዮን ነዋሪዎች ገልጸዋል። የገላን ኮንዶሚኒየም ነዋሪዎችም ህንፃው ተንቀጠቀጠብን ሲሉ ተናግረዋል። የሽሮ ሜዳ ነዋሪዎችም የመሬት መንቀጥቀጡ ንዝረት እንደተሰማቸው ገልጸዋል። በአዳማ ከተማም ሌሊት ላይ ህንፃዎች ላይ የመሬት መንቀጥቀጡ ንዝረት እንደተሰማ ተገልጿል። የአፋሩ የመሬት መንቀጥቀጥ በአፋር አካባቢ ያሉ ፋብሪካዎችን፣ ትምህርት ቤቶችን፣ የጤና ተቋማትን ሳይቀር አፈራርሷል። ተራራ ሳይቀር ተንዷል። የአስቸኳይ ጊዜ ግብረ ኃይሎች ችግር ቢደርስ በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት ማድረግ አለባቸው ሲሉም ፕሮፌሰር አታላይ አየለ ለመንግስት ማሳሰቢያና ምክር ለግሰዋል። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ እንደሚገባ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ እና አስትሮኖሚ ኢንስቲትዩት ዳይሬክተር ፕሮፌሰር አታላይ አየለ አሳስበዋል። ፕሮፌሰር ምን አሉ? ትላንት ሌሊት 9 ሰዓት ከ52 ላይ በአቦምሳ የተከሰተው በሬክተር ስኬል 5.8 የሆነ የመሬት መንቀጥቀጥ ሰሞኑን በአፋር ክልል አካባቢዎች ሲከሰቱ ከነበሩ ከፍተኛው ነው። በመሬት መንቀጥቀጡ ምክንያት በአዲስ አበባ የተሰማው የመሬት ንዝረትም በመጠኑ ከፍ ያለ ነው። የመሬት ንዝረቱ በህንፃዎችም ሆነ በሌሎች ቤቶች ውስጥ ለሚኖሩ ሰዎች ይሰማ ነበር። ነገር ግን እስካሁን በንዝረቱ ምክንያት በአዲስ አበባ የተፈጠረውን ጉዳት ለማወቅ አይቻልም። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ ይገባል። መደረግ ካለባቸው የጥንቃቄ እርምጃዎች መካከል ቁምሳጥን ላይ የሚቀመጡ ውድና ተሰባሪ እንዲሁም ተቀጣጣይ የሆኑ ዕቃዎችን መሬት ላይ ማስቀመጥ፣ የመሬት ንዝረቱ ቅጽበት እስከሚያልፍ ማዕዘን አካባቢ መቆምና ጠረጴዛ ስርና ጭንቅላትን መከላከል በሚያስችሉ ቦታዎች መከለል ይጠቀሳሉ። የአስቸኳይ ጊዜ ግብረ ኃይሎችም ችግር ቢደርስ በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት ማድረግ አለባቸው ብለዋል። የመሬት መንቀጥቀጥ በሬክተር ስኬል ከፍ ማለት ትርጉሙ ምንድን ነው? ከዚህ ቀደሞቹ የመሬት መንቀጥቀጦች ከበድ ያለና በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ታህሳስ 25 ለታህሳስ 26 አጥቢያ ከሌሊቱ 9 ሰዓት ከ52 ከ21 መከሰቱን ዓለም አቀፍ ተቋማት አስታውቀዋል። የመሬት መንቀጥቀጡ የተከሰተውም በአፋር ክልል አዋሽ አካባቢ መሆኑን የገለጹ ሲሆን ንዝረቱም በአዲስ አበባ የተለያዩ አካባቢዎች ተሰምቷል። ይህ ማለት ምን ማለት ነው? ከተለያዩ ምንጮች ያገኘናቸው መረጃዎች ይህን ያሳያሉ። ቁጥሮቹ ሲተነተኑ በሬክተር ስኬል ከ4.0 በታች አነስተኛ ነው።
ትንሽ ብቻ ነው የሚሰማው። አልፎ አልፎ ጉዳት ያስከትላል። ከ4.0 እስከ 4.9 ጉዳቱ አብዛኛውን ጊዜ አነስተኛ ነው። ከ5.0 እስከ 5.9 መጠነኛ ነው። በደንብ ባልተገነቡ ህንፃዎች ላይ ጉዳት ሊያደርስ ይችላል። ከ6.0 እስከ 6.9 ጠንከር ይላል። ህዝብ በሚበዛባቸው አካባቢዎች በተለይም አሮጌ ወይም በደንብ ባልተገነቡ ህንፃዎች ላይ ከፍተኛ ጉዳት ሊያደርስ ይችላል። ከ7.0 እስከ 7.9 መሰረተ ልማትና ህንፃዎች ሊያፈርስ ይችላል። 8.0 እና ከዛ በላይ ብዙ ጊዜ አስከፊ ጉዳት ማለትም የሰው ህይወት መጥፋትና ውድመት ሊያስከትል ይችላል። በተለይም በተከሰተበት አካባቢ ከባድ ጉዳት ያስከትላል። በኢትዮጵያ እየተከሰተ ያለውን የመሬት መንቀጥቀጥ የአደጋ ስጋት ተከትሎ ተጋላጭ በሆኑ አካባቢዎች የሚኖሩ ወገኖች ወደ ተሻለ ቦታ የማስፈር እንቅስቃሴ በፌዴራል መንግስት በኩል ስለመጀመሩ ያገኘናቸው መረጃዎች ጠቁመዋል።